አሜን። ከመቼ ጀምሮ የማይባል ቀዳማዊ፣ እስከ ዛሬ የማይባል ማዕከላዊ፣ እስከዚያ ድረስ የማይባል ዳህራዊ፣ በኋለኛው ዘመን እኛን ለማዳን ከሰማያት የወረደ ንጽሕት ቅድስት ከሆነችው ከእመቤታችን ከድንግል ማርያም የተወለደ ምስጋናው ሁሉ ከእርሱ የተገኘ የቸርነቱ ብዛት በእኛ ላይ የታወቀ የምስጋና ባለቤት አምላካችን ቅዱስ እግዚአብሔር በዕድሜያችን ላይ ይህንን ጊዜ ጨምሮ ስለሰጠን ክብር ምስጋና ለስሙ ይሁንልን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመልአኩ የቅዱስ ሚካኤል ረድኤት፣ የአባቶቻችን የቅዱሳን በረከት በሁላችንም ላይ ይደርብን። እንግዲህ እግዚአብሔር በረዳን መልኩ እንማማራለን። ወደ ትምህርቱ ከመግባታችን በፊት ከትምህርታችን ጋር አብሮ የሚሄድ ዜማ በቤተ ክርስቲያናችን ልሳን እናመሰግንና ወደ ትምህርቱ እንገባለን። እግዚአብሔር ከሁላችንም ጋር ይሁን። እስመ አሐዱ ውእቱ መንፈስ ቅዱስ። ዘተሰውጠ ላዕለ ሐዋርያት እስመ አሐዱ ውእቱ መንፈስ ቅዱስ። ዘተሰውጠ ላዕለ ሐዋርያት በመንፈስ ቅዱስ ነበቡ በነገረ ኩሉ በሐውርት በመንፈስ ቅዱስ ነበቡ በነገረ ኩሉ በሐውርት። በሐዋርያት ላይ የወረደ እግዚአብሔር መንፈስ ቅዱስ በእኛ ላይ ጸጋውን ይላክልን። እግዚአብሔር በረዳን መልኩ ላለን ጊዜ የምንማማርበት የትምህርታችን መነሻ የሚሆነው ኃይለ ቃል መኑ ውእቱ መንፈስ ቅዱስ፣ መንፈስ ቅዱስ ማን ነው በሚል እንማማራለን። እግዚአብሔር መንፈስ ቅዱስ የጥበብ መዝገብ ነውና የእውቀት ጌታ ነውና አእምሮ፣ ማስተዋል፣ ጥበብን ለሁላችንም ያድለን። መኑ ውእቱ መንፈስ ቅዱስ፣ መንፈስ ቅዱስ ማን ነው? እንግዲህ እንኳን የመንፈስ ቅዱስን ጥበብ እንኳን የመንፈስ ቅዱስን ማንነት አይደለም የራሳችንን እንኳን ማንነት የራሳችንን እንኳን ኑሮ የማናውቅ ደካሞች ነንና ስለ እርሱ እንድናውቅ እርሱ ጥበቡን ለሁላችንም ያድለን። መንፈስ ቅዱስ ማን ነው? እንግዲህ ሁላችንም እንደምናውቀው በትናንትናው እሁድ በ50ኛው ቀን መጽሐፍ እንደነገረን እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞተ። ሞታችንን ድል አድርጎ እነሆ ሞትን አጥፍቶ ሕይወቱን ለእኛ ሰጥቶ በሦስተኛው ቀን ሞትን ድል አድርጎ ሙስና መቃብርን አጥፍቶ መቃብሩን ክፈቱልኝ፣ ድንጋዩን አንሱልኝ፣ አፈሩን ግፉልኝ ሳይል በኃይሉ በስልጣኑ እነሆ ቀድሞውኑ ማኅተመ ድንግልናዋን ሳይለውጥ ከእመቤታችን ከድንግል ማርያም እንደተወለደ ሁሉ በተዘጋ መቅደስ ገብቶ በተቆለፈ መቅደስ እንደተወለደ ሁሉ በታተመ ማኅፀን በታተመ ድንግልና እንደተወለደ ሁሉ በተቆለፈ መቃብር ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። እነሆ 40 ቀን ሙሉ ለደቀ መዛሙርቱ በተለያየ ቦታ በተለያየ ጊዜ ለተለያዩ ሰዎች መገለጡን መጽሐፍ ነገረን። በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ እንደምንመለከተው ወከሰተ ሎሙ ርእሶ ሕያወ እምድኅረ ተንሥአ እሙታን፣ እነሆ ከሙታን መካከል ከተነሳ በኋላ ሕያውነቱን በብዙ ማስረጃ 40 ቀን ሙሉ ራሱን ገለጸላቸው ይላል። 40 ቀን ከሞላ በኋላ ደቀ መዛሙርቱን ባርኮ ወደ ሰማይ በክብር በምስጋና አረገ። ከዛም ጽኑ ተስፋሁ ለአብ፣ የአብን ተስፋ ደጅ ጥኑ። እነሆ አብ የሰጠውን ተስፋ ከላይ ከአርያም ኃይልን እስክትለብሱ ድረስ ኃይልን እስክትጎናጸፉ ድረስ መንፈሳዊ ኃይልን፣ መንፈሳዊ ጥበብን፣ መንፈሳዊ ሕይወትን እስክትታጠቁ ድረስ በኢየሩሳሌም ከተማ ቆዩ ብሎ አዘዛቸው። እነርሱም እንደታዘዙቱ በአንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ጠበቁት። እነሆ ከተነሳ በኋላ በ50ኛው ቀን ካረገ በኋላ በ10ኛው ቀን ወአመ ተፈጸመ በዓለ ጴንጠቆስጤ ይላል። በዚህ በሐዋርያት ሥራ ምዕራፍ 1 ምዕራፍ 2 ቁጥር 1 ላይ በዓለ 50 የተባለው ቀን በተፈጸመ ጊዜ ጴንጠቆስጤ ማለት በግሪክ 50ኛው ቀን ማለት ነው። ስንተኛው ቀን? 50ኛው ቀን። ስለዚህ በዓለ 50 የምንለው ለዚህ ነው። ይህ ዕለት በሐዲስ ኪዳን ብቻ ሳይሆን በብሉይ ኪዳንም የሚከበር በዓል ነበረ። አይሁድ የአይሁድን ፋሲካ እነሆ ከግብፅ ባርነት ነፃ የወጡበትን በዓል በዓለ ፋሲካን ካከበሩ በኋላ በ50ኛው ቀን በኢየሩሳሌም ተሰባስበው በዓለ ሰዊትን የእሸትን በዓል የእስራኤል የመኸር ጊዜያቸው በአሁኑ ሰዓት በሰኔ ስለሆነ በዚህ በ50ኛው ቀን ተገኝተው ምድር ያፈራችውን እነሆ እግዚአብሔር የሰጣቸውን ዘር ዘርተው ካበቀለው ተክል ተክለው ከጸደቀውና ካፈራው ለእግዚአብሔር መባ የሚያስገቡበት የእሸትን በዓል የሚያከብሩበት በዓል ነበረና ልክ እንደዚሁ በሐዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በገባው ቃል መሰረት 50ኛው ቀን ሲደርስ የገባውን ቃል ፈጸመ። መንፈስ ቅዱስን ላከላቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ታሪኩን በሰፊው በዕለተ እሑድ ተምረነዋል። ነገሩን ከስሩ ለማንሳት ነው እንጂ ዛሬ እንድንማረው የተፈለገው በሐዋርያት ላይ የወረደው መንፈስ ቅዱስ እኛ ወንዶች በ40 ሴቶች በ80 ቀን የምንቀበለው መንፈስ ቅዱስ፣ እነሆ ለዝማሬ የሚያበረታን መንፈስ ቅዱስ፣ ለምስጋና የሚያቆመን መንፈስ ቅዱስ፣ ለጽድቅ የሚያተጋን መንፈስ ቅዱስ፣ ሕይወታችን የሆነው መንፈስ ቅዱስ፣ ጥበባችን የሆነው መንፈስ ቅዱስ፣ ዕውቀታችን የሆነው መንፈስ ቅዱስ፣ የሚያበረታን መንፈስ ቅዱስ ማን ነው ነው? ታዲያ ይሄንን እንድንማር የተፈለገው ወቅቱን የዋጀ መሰረትን ያደረገ ስለሆነ ታሪኩን መሰረት ለማድረግ ነው። በዚህ በሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 1 ጀምረን እንደምንመለከተው ይህ በዓለ መንፈስ ቅዱስ የተባለው በዓለ ጰራቅሊጦስ የተባለው ዕለት ጰራቅሊጦስ ማለት መስተፍስሒ ማለት ነው። የሚያስደስት፣ የሚያጽናና፣ የሚያጸና። መጽሐፍ ቅዱስ እንደነገረን ወመጺኦ መንፈስ ቅዱስ ይመርሃክሙ ሀበ ኩሉ ጽድቅ፣ ወመጺኦ መንፈሰ ጽድቅ ይመርሃክሙ ሀበ ኩሉ ጽድቅ። ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በገባው ቃል መሰረት ቤተ ክርስቲያናችን በስፋት በድምቀት በሙቀት አገልግሎት የጀመረችበት ዕለት ነው። ሊቁ ስለዚህ ዕለት ሲናገር የቤተ ክርስቲያን የልደት በዓል ይለዋል። በእርግጥ የቤተ ክርስቲያን የልደት በዓል ቀራንዮ ላይ የተከበረው በዕለተ ዓርብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ በቀደሳት ጊዜ ተወልዳለች። ነገር ግን የቤተ ክርስቲያን ልደት የተባለበት ምክንያት ይህ ዕለት ሐዋርያት ክህነታቸው ሙሉ ሆኖ አገልግሎት የጀመሩበት ዕለት ስለነበረ፣ ፈሪዎቹ ጥቡዓን የሆኑበት ቀን ስለሆነ፣ ደካሞቹ ኃያላን የሆኑበት ቀን ስለሆነ፣ ሲፈሩ በተዘጋ ቤት ውስጥ ተሰብስበው የነበሩት ሁሉ እነሆ ቤዛ የሆነው ክርስቶስ፣ ሕይወት የሆነው ጌታ፣ አዳኝ የሆነውን ንጉሥ ሰቅላችሁ ገድላችሁት፣ እርሱ ግን ሞትን ድል አድርጎ ተነሳ። እግዚአብሔር የሞትን ጣር አጥፍቶ አስነሳው ይላል። በሥጋ ሞተ በመለኮት ሕያው ሆነ ማለት ነው። ሌላ ነው ያስነሳው ማለት አይደለም። ነፍሴ ላኖራትም ላነሳትም ስልጣን አለኝ እንዳለው ሁሉ እርሱ በስልጣኑ ነው የተነሳው። እግዚአብሔር የሞትን ጣር አጥፍቶ አስነሳው ማለት በሥጋው ሞተ፣ በመለኮት ግን ሕያው ሆነ። እነሆ ሞት በሚስማማው በባህሪው በለበሰው ሥጋ፣ የሥጋ ባህሪ መሞት ነውና መለኮት በተዋሃደው ሥጋ ቢሞትም ሥጋ ግን በተዋሃደው መለኮት ደግሞ ሕያው ሆኗል። በሥጋ ሞተ በመለኮት ሕያው ሆነ የሚለው ይሄ ነው። አስቀድሞ ለመለኮት ሞት አይስማማውም ሕያው ነውና። ታዲያ በሥጋ ግን ሞተ እንላለን። ክርስቶስ በሥጋ ሞተ ስንል ሞት የማይስማማው መለኮት ደግሞ ባህሪው ነውና ሕያው ነው። ምንድን ነው? ስለዚህ እግዚአብሔር አስነሳው ስንል በመለኮቱ ተነሳ ማለት ነው። በምኑ? ክርስቶስ የሚለው ምንን ይወክላል? ስመ መለኮትም ስመ ትስብእት ነው። የሁለቱም ተዋህዶነት የሚያሳይ ነውና ክርስቶስን ሰቅላችሁ ገደላችሁት አለ። እግዚአብሔር ስንል ግን በመለኮቱ ሕያው ሆነ ማለት ስለሆነ ሞትን አጥፍቶ በኃይሉ በስልጣኑ ተነሳ ማለት ነው። ሞትን ድል ያደረገው ንጉሣችን ክርስቶስ ክብር ምስጋና ለስሙ ይሁንልን።
ስለዚህ ጴጥሮስ እነሆ መንፈስ ቅዱስ በወረደላቸው ጊዜ፣ የመንፈስ ቅዱስን ጸጋ በተቀበሉ ጊዜ፣ ጥበብን በሰነቁ ጊዜ፣ ኃይል መንፈሳዊን ባገኙ ጊዜ በድፍረት በጥባት የመሰከሩበት ዕለት ስለሆነ ቤተ ክርስቲያን በይፋ አገልግሎት የጀመረችበት ዕለት ስለሆነ የቤተ ክርስቲያን ልደት ተብለዋል። ስለሆነም ሐዋርያትን ጥቡዓን ያደረገ መንፈስ ቅዱስ ማን ነው? ሐዋርያትን አዋቂዎች ያደረገው መንፈስ ቅዱስ ማን ነው? ሐዋርያት ደፍረው እንዲመሰክሩ፣ እሳቱን እንዳይፈሩ፣ ሰይፉን እንዳይፈሩ፣ መከራውን እንዳይፈሩ፣ ይልቁንም መከራ በበዛባቸው ጊዜ፣ ሰይፍ በተሳለባቸው ጊዜ፣ ድንጋይ በተወረወረባቸው ጊዜ፣ በታሰሩ ጊዜ ደስ እያላቸው ከመከራ እንዲወጡ፣ መከራው እንዲያበረታቸው፣ ፈተና እንዲያጸናቸው ሲያደርጋቸው የነበረው መንፈስ ቅዱስ ማን ነው? ስለሆነም ሶስት ነጥቦችን ብቻ እናያለን። ስንት ነጥቦችን? ሶስት ነጥቦችን። አንደኛ መንፈስ ቅዱስ ማን ነው ለሚለው መንፈስ ቅዱስ ገባሬ ዓለማት ፈጣሪ ዓለማት ነው። መንፈስ ቅዱስ ከአብና ከወልድ ጋር ሆኖ ዓለምን ካለመኖር ወደ መኖር ያመጣ፣ የሚታየውንና የማይታየውን የሰራ፣ ለምልአተ መለኮቱ ወሰን ድንበር የሌለው ምሉእ የሆነ የራሱ አካል ያለው፣ ከሦስቱ አካል አንዱ አካል፣ ከሦስቱ ቅዱስ አንዱ ቅዱስ መንፈስ ቅዱስ ማለት እርሱ ነው። መንፈስ ቅዱስ ማን ነው ስላችሁ ከሦስቱ አካል አንዱ አካል ነው ትሉኛላችሁ። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው? አንዱ መልስ ይሄ ነው። ሁለተኛው መንፈስ ቅዱስ ማን ነው ስንባል ከሦስቱ ቅዱስ አንዱ ቅዱስ ነው። አሁንም ትመልሱልኛላችሁ። መንፈስ ቅዱስ ማን ነው ንገሩኝ። መንፈስ ቅዱስ ማን ነው? ከሦስቱ ቅዱስ አንዱ ቅዱስ ነው። ሦስቱ አካላት የሚባሉት እነማን ናቸው ሲባል አብ፣ ወልድ፣ መንፈስ ቅዱስ። እየገባችሁ ነው? አሁን መሰረታዊ ትምህርት ነው። አሁን መሰረታዊ ሐሳብ ነው የምንይዘው። ተማርን፣ መምህር መጥቶ ነበር፣ ጉባኤ ነበር ብለን እንድናወራ አይደለም። መስመር ይዘን ነው የምንሄደው። መሰረት ይዘን ነው የምንሄደው። ይሄ ነው የቤተ ክርስቲያናችን የሃይማኖት መሰረት የሚባለው። ሊቃውንቱም ምን ብለዋል? ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሰረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ይሄ ሁልጊዜ የምንጸልዩት ጸሎት ነው። ጸሎተ ሃይማኖት የሚባለው የሃይማኖት ጸሎት፣ የሃይማኖት መሰረት፣ የሃይማኖት አንቀጽ፣ የሃይማኖት ሐሳብ መግለጫ፣ አባቶቻችን የሃይማኖት አቋማቸውን የገለጹበት አንቀጻቸው ላይ ጌታ በሆነ በመንፈስ ቅዱስ እናምናለን። ምን በሆነ? ምን በሆነ? ጌታ በሆነ በመንፈስ ቅዱስ ምን እንላለን? እናምናለን። ለምን? ዓለማትን የፈጠረ ጌታ ነዋ። ዓለማትን የሰራ ጌታ ነዋ። ዓለምን ካለመኖር ወደ መኖር ያመጣ አምላክ ነውና ጌታ በሆነ ብለዋል። ይህንን የተናገሩት 150ው ሊቃውንት በቁስጥንጥንያ ጉባኤ ላይ ነው። እነሆ በቤተ ክርስቲያናችን ታሪክ ላይ ሶስት ዋና ዋና ጉባኤያት አሉ። የመጀመሪያው ጉባኤ ማን ይባላል? ጉባኤ ማን ይባላል? ኒቅያ ይባላል። 325 ዓመተ ምህረት ላይ ኒቅያ ላይ የተካሄደው ጉባኤ። በዚህ ወልድ ፍጡር በመለኮቱ ብሎ የተነሳው መናፍቅ አርዮስ ድል የተደረገበት ነው። በሁለተኛው ጉባኤ ደግሞ እነሆ አርዮስ ድል ከተደረገ በኋላ፣ አርዮስ ከተወገዘ በኋላ ከ56 ዓመታት በኋላ በ381 ዓመተ ምህረት ጉባኤ ቁስጥንጥንያ ይባላል። መቅዶኒዎስ የሚባል መንፈስ ቅዱስ ደግሞ አካል የለውም ሕጹጽ ነው ብሎ ተናግሮ ነበርና ኖ ሊቃውንቱ ምን አሉ? መንፈስ ቅዱስ አካል የሌለው የጎደለ ሳይሆን ለምልአተ መለኮቱ ወሰን ድንበር የሌለው ምሉእ የሆነ ዓለማትን የፈጠረ ዓለማትን ያሆነ ዓለማትን የሰራ ከሦስቱ አካል አንዱ አካል ከሦስቱ ቅዱስ አንዱ ቅዱስ ነው። ስለዚህ አሉ ሊቃውንቱ ጌታ በሆነ አሉ። ማን በሆነ ንገሩኝ? ማን በሆነ? ጌታ በሆነ። በማን እናምናለን? በማን እናምናለን? በመንፈስ ቅዱስ እናምናለን። አስተውሉ እንግዲህ ሁልጊዜ መሰረታዊ ትምህርቷ ቤተ ክርስቲያናችን ሶስት አካል፣ ሶስት ስም፣ ሶስት ግብር፣ አንድ አምላክ። ስንት አምላክ? ስንት አምላክ? ግራ እንዳይገባን እዚህ ላይ መሰረቱ ይሄ ነው። ሶስት አካል። ለዚህ ነው ከሶስቱ አካል አንዱ አካል የምንለው፣ ከሶስቱ ቅዱስ አንዱ ቅዱስ የምንለው። ሶስት አካል አለ፣ ሶስት ስም አለ፣ ሶስት ግብር አለ። ግን ስንት አምላክ? ስንት አምላክ? አንድ አምላክ። ስለዚህ ሊቃውንቱ ምን አሉ? መቅዶንዮስ አንተ እንደምትለው አይደለም። መንፈስ ቅዱስ አካል የሌለው ሳይሆን ረቂቅ አካል ያለው በስመ አካሉ መንፈስ ቅዱስ ተብሎ የሚጠራ፣ አብ በአካል ስሙ አብ እንደሚባል፣ ወልድ በስመ አካሉ ወልድ እንደሚባል፣ መንፈስ ቅዱስ በስመ አካሉ መንፈስ ቅዱስ ይባላል። ለዚህ ነው አካል ያለው ስለሆነ መንፈስ ቅዱስ በባሕረ ዮርዳኖስ በፈለገ ዮርዳኖስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀ ጊዜ አባቱ በደመና ሆኖ ዝንቱ ውእቱ ወልዴ ዘአፈቅር ዘቦቱ ሰመርኩ፣ የምወደው ልጄ በእርሱ ሕልው ሆኜ የምመለክበት ለመሥዋዕትነት የመረጥኩት ልጄ ይህ ነውና ማንን ስሙ አለ? ማንን ስሙ? የምወደው ልጄ፣ ተወዳጁ ልጄ። እግዚአብሔር አብ ፍቅር ነው። እግዚአብሔር ወልድም ፍቅር ነው። እግዚአብሔር መንፈስ ቅዱስም ፍቅር ነው። ፍቅር የእግዚአብሔር ባህሪ ነው። ለዚህ ነው የምወደው ልጄ አለ። አብ ልጁን በማይለካ ፍቅር ይወደዋል። ወልድም አባቱን በማይወሰን በማይነገር ፍቅር ይወደዋል። ስለዚህ ተወዳጁ ልጄ ይላል። ልክ እንደዚሁ ለወልድ የባህሪ አባቱ ሲሆን ለእኛ ደግሞ የጸጋ አባታችን ነውና በተጠመቅን ጊዜ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በተወለድን ጊዜ በ40ና በ80 በተወለድን ጊዜ ተወዳጆች ልጆቼ ይለናል። ክብር ምስጋና ለወደደን ንጉሥ ለእርሱ ይሁን። ተወዳጆቹ ይለናል። ለእኛም ፍቁራን እንባላለን ያኔ፣ ፍቁራት እንባላለን ያኔ፣ ተወዳጆች እንሆናለን። የእግዚአብሔር ልጆች የጸጋ አባታችን ነውና የጸጋ ልጆች ነንና ተወዳጆች ይለናል እግዚአብሔር። ምኖቼ ይለናል? አዎ አንድያ ልጁን እስኪሰጥ ድረስ ዓለሙ እንዳይጠፋ ቤዛ እንዲሆነን ሕይወት እንዲሆነን ልጁን ሰጥቶን የለ። ስለዚህ ተወዳጆች ነን። ምኖቹ ነን? ምኖቹ ነን? ምንም እንኳን ምክንያት ባይኖረንም፣ ሚዛን የሚደፋ ሥራ ባይኖረንም፣ ለመወደድ የሚያበቃ ምክንያት ባይኖረንም፣ ያለ ምክንያት እንዲሁ እስመ ከመ አፍቀሮ ነው የሚለው፣ እንዲሁ ነው የወደደን። እንዴት ነው የወደደን? የሚገርመው ነገር እግዚአብሔር እንዲሁ ይወደናል፣ እኛ ደግሞ እንዲሁ እንጣላለን። ተቃራኒ እኮ ነው። እንዲሁ አይደል የምንጣላው? ለአንዳንዶቻችን ቋንቋ የምንጣላበት ሆኗል። ለአንዳንዶቻችን አካባቢ የምንጣላበት ሆኗል። ይህ እኮ እንዲሁ መጣላት ነው። እንዴት መጣላት? እንዲሁ መጣላት። አንተ ከዚያ ነህ፣ አንተ ከዚያ ነህ፣ አንቺ ከዚህ ነሽ ማለት እኮ እንዲሁ መጣላት እኮ ነው። ሲሆን እንዲሁ በተዋደድን፣ ካልሆነ ደግሞ እንዲሁ መጣላት ምን አመጣው? እግዚአብሔር ፍቅሩን ያብዛልን። ስለሆነ መንፈስ ቅዱስ ማለት አካል ያለው ስለሆነ በርግብ አምሳል ወረደ። በምን አምሳል? በምን ወረደ? በአምሳለ ርግብ ወረደ። ስለሆነም መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው? ንገሩኝ። መንፈስ ቅዱስ ማን ነው? ከሦስቱ አካል ከሦስቱ ቅዱስ እርሱ ማን ነው? ስለዚህ ማን ነው ዓለማትን የፈጠረ? ምንን የፈጠረ?
ምንን የፈጠረ? ዓለማትን የፈጠረ። አሁን ልናስተውለው ወደ መጽሐፍ ቅዱሱ ሐሳብ መንፈስ ቅዱስ ማን ነው ሲባል ፈጣሪ ነው ብለናል። መንፈስ ቅዱስ ማን ነው? እስኪ መጽሐፍ ቅዱስ ምን ይለናል? በዚህ ኦሪት ዘፍጥረት ኦሪት ዘልደት ምዕራፍ 1 ቁጥር 3 ላይ የእግዚአብሔር መንፈስ ቅዱስን ፈጣሪነት ይናገራል። እንዲህ ይላል፣ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ ይላል። የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበር ይላል። የማን መንፈስ? የማን መንፈስ? የእግዚአብሔር መንፈስ በምን ላይ ሰፎ ነበር? በውሃ ላይ። መቼ? በጥንተ ተፈጥሮ። እነሆ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። ከዚያ በኋላ እነሆ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። በጥንተ ተፈጥሮ ዓለም ሳትጸና ምድር ሳትረጋጋ ምድር እንደ ውሃ በምትዋልልበት ጊዜ የእግዚአብሔር መንፈስ ዓለማትን ያጸና ነበር፣ ምድርን ይባርክ ነበር። ስለዚህ ዓለምን የፈጠረ ዓለምን ያጸና ዓለምን ያረጋጋ እግዚአብሔር መንፈስ ቅዱስ ነው። ክብር ምስጋና ዓለምን ለሚያጸና ለእግዚአብሔር መንፈስ ቅዱስ ይሁን። ስለዚህ መንፈስ ቅዱስ ማን ነው? ፈጣሪ ነው። መንፈስ ቅዱስ ማን ነው? ማን ነው መንፈስ ቅዱስ? ፈጣሪ ነው። አንደኛ። ሌላው መንፈስ ቅዱስ ፈጣሪ መሆኑ ከሦስቱ አካል አንዱ አካል ከሦስቱ ቅዱስ አንዱ ቅዱስ መሆኑ ሕይወት መሆኑ ዓለማትን የፈጠረ ከአብና ከወልድ ጋር የምንገዛለት የምንሰግድለት የምናመልከው ሕይወታችን መሆኑ አሁንም መጽሐፍ ቅዱስ እንዲህ ብሎ ይነግረናል። እዛው ላይ ሳንርቅ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ተመልከቱ። ወገብሮ እግዚአብሔር ለአዳም ወገብሮ እግዚአብሔር ለሰብእ እምነ መሬተ ምድር ወነፍሐ ውስተ ገጹ መንፈሰ ሕይወት ወኮነ እጓለ እመሕያው ይላል። እግዚአብሔርም የሰው ልጅን ከምድር አፈር ፈጠረው። ከምን ፈጠረው? ደስ አይለንም አይደል? ከአፈር ስንባል እንርሳው አይደል? የሚገርመው ነገር እኮ አንዱ አፈር ሌላውን አፈር ይጸየፋል እንጂ ሁሉም የተፈጠረው ከምንድን ነው? ከምንድን ነው? ግን አንዳችን አንዳችን ስንንቅ እንኖራለን። አንዱ አፈር ሌላውን አፈር ይጸየፋል። አንዱ አፈር ሌላውን አፈር ያሳድደዋል። አንተ ባዕድ ነህ፣ አንተ ባላባት ነህ፣ አንተ መጤ ነህ እንባባልበታለን። ሁላችንም ከአፈር ነው የተፈጠርነው። ከምንድን ነው? ከምንድን ነው? መጽሐፍ ቅዱስ ምን ይላል? ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔርም አለ ሰውን በመልካችን በምናችን እንፍጠር አለ ይላል። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። በምናችን ንገሩኝ እንጂ በምናችን? በመልካችን ይላል አይደል? እንደ ምሳሌያችን። ሰው የማን መልክ ነው? አረ ንገሩኝ፣ የማን መልክ ነው ሰው? የማን መልክ ነው ሰው? የማን መልክ ነው? የእግዚአብሔር መልክ ነው። ቀይ ሰው አለ፣ ነጭ ሰው አለ፣ ጠይም ሰውም አለ። የትኛው ነው የእግዚአብሔር መልክ የሚመስለው?
ጫጫ።
የትኛው ነው የእግዚአብሔር መልክ የሚመስለው? ንገሩኝ እስኪ። ነጮቹ ናቸው እግዚአብሔር መልክ ያላቸው ወይስ ሀበሾቹ ናቸው? ወይስ ደግሞ አፍሪካውያኑ ጥቋቁሮቹ ናቸው? የትኞቹ ናቸው እግዚአብሔር መልክ የሚመስለው? እስኪ ንገሩኝ እባካችሁ። የትኛው ነው የእግዚአብሔር መልክ? ሁሉም ነው አይደል? ታዲያ ለምንድን ነው የምንናቀው? የምንናናቀው ለምንድን ነው? የምንጣላው ለምንድን ነው? የምንለያየው ለምንድን ነው? ሁሉም የእግዚአብሔር መልክ ከሆነ አንተ ዘመዴ ነህ፣ አንተ ግን ባዕድ ነህ የምንባባለው ለምንድን ነው? አንተ የኛ ዘር ነህ፣ አንተ ግን ከሌላው መጤ ነህ የምንባባለው ለምንድን ነው?
ሁሉም የማን መልክ ነው? የማን መልክ ነው? የእግዚአብሔር መልክ። ታዲያ የእግዚአብሔር መልክ ከሆነ በእኛ ውስጥ ባዕድ አለ? ባዕድ አለ ወይ? ባዕድ ሰው አለ? የለም። ለምን? የማን መልክ ስለሆነ። ስለዚህ ሁሉም ዘመዳችን ነው። ምክንያቱም የማን ስለሆነ? የማን ስለሆነ? የእግዚአብሔር ስለሆነ። የእርሱ እንድንሆን በቸርነቱ ይርዳን። እርሱ የእኛ ነው፣ እኛ ግን የእርሱ መሆናችን ያጠራጥራል። ምክንያቱም የእግዚአብሔር የሆነ ይላል የማንን ቃል ይሰማል? የእግዚአብሔርን ቃል ይሰማል። ዘሰ እግዚአብሔር ወቃለ እግዚአብሔር ይሰምዕ። ከእግዚአብሔር የሆነ የማንን ቃል ይሰማል ይላል? የእግዚአብሔርን ቃል ይሰማል። ቃሉን የሚሰማ ደግሞ ትእዛዙን ይጠብቃል። ምኑን ይጠብቃል? ስለዚህ የእግዚአብሔር ነኝ ለማለት ቃሉን መስማት ያስፈልጋል። የእግዚአብሔር ነኝ ለማለት የሰሙትን ቃል መተግበር ያስፈልጋል። ቃሉን ሰምተን እንድንተገብረው በቸርነቱ ይርዳል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለሆነም መንፈስ ቅዱስ ማን ነው ስንል ፈጣሪ ነው ብለናልና ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔርም የሰው ልጅን ከምድር አፈር ፈጠረው፣ በአፍንጫውም ላይ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ ሕይወታችን ማን ነው? ማን ነው ሕይወታችን? እግዚአብሔር መንፈስ ቅዱስ። ሕይወታችን ማን ነው? ስለዚህ መንፈስ ቅዱስ ማን ነው ሲባል ፈጣሪ ነው። መንፈስ ቅዱስ ማን ነው ሲባል ሕይወታችን ነው። ምናችን ነው? ሁላችንም የተሰራ ነው ከአፈር ነው፣ ከከበረ ማዕድን ከተከበረ ወርቅና ዕንቁ ስለተሰራን አይደለም የከበር ነው። ክቡር መንፈሳዊ ሕይወት በአፍንጫችን ስለሰጠን ሕያው ሆንን እንጂ እኛስ የተሰራ ነው ከአፈር ነበረ። ስለዚህ መንፈስ ቅዱስ ማን ነው ሲባል ሕይወታችን ነው። ክብር ምስጋና ሕይወታችን ለሆነ መንፈስ ቅዱስ ይሁን። ስለዚህ መንፈስ ቅዱስ ሕይወታችን ነው። መንፈስ ቅዱስ ምናችን ነው? ምናችን ነው? ሕይወታችን ነው። ሕይወታችን የሆነውን መንፈስ ቅዱስ መጠበቅ፣ ከእርሱ ጋር መኖር ያስፈልጋል። ልጅነት አለን፣ ከመንፈስ ቅዱስ ተወልደናል። ልጅነታችንን መጠበቅ፣ ጸጋችንን ማክበር ደግሞ ይጠበቅብናል። ስለሆነም መንፈስ ቅዱስ ማን ነው ሲባል ሕይወታችን ነው። ምናችን ነው? መሰረታችን መንፈስ ቅዱስ ማን ነው ስንል አንደኛው ነጥባችን ፈጣሪ ነው ብለናል። ማን ነው ብለናል? አሁን ፈጣሪ መሆኑን ነው እየዘረዘርን ያለ ነው። በኋላ ላይ ደግሞ መንፈስ ቅዱስ እግዚአብሔር ነው እንላለን። መጨረሻ ላይ መንፈስ ቅዱስ ልዩ አካል ነው እንላለን። እነዚህ ናቸው ነጥቦቻችን። አሁን ግን መንፈስ ቅዱስ ማን ነው ስንል ፈጣሪ ነው ብለናልና ፈጣሪነቱን በመጽሐፍ ቅዱስ እያየን ነው። ሌላው በዚህ በመጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ እንዲህ የሚል ቃል አለ። የመንፈስ ቅዱስን ፈጣሪነት ይነግረናል። መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የማን መንፈስ? የእግዚአብሔር መንፈስ ማን ነው? የእግዚአብሔር መንፈስ ማን ነው? ንገሩኝ እንጂ የእግዚአብሔር መንፈስ ማን ነው? መንፈስ ቅዱስ። መንፈስ ቅዱስ የማን መንፈስ ነው? የእግዚአብሔር መንፈስም በውሃ ላይ ሰፎ ነበር ብለናል አይደል? ስለዚህ የእግዚአብሔር መንፈስ ፈጠረኝ ሲል የማን መንፈስ ነው? የእግዚአብሔር መንፈስ። የእግዚአብሔር መንፈስ ደግሞ ማን ነው ሲባል መንፈስ ቅዱስ። ስለዚህ መጽሐፍ ምን አለ? የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። የማን እስትንፋስ? ይሰማችኋል አይደል? ተረጋጉና ዝም ብላችሁ ስሙ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ። የአምላክ እስትንፋስ ማን ነው? መንፈስ ቅዱስ። ይህንን እንድናውቅ ነው።
አብኒ ልቦሙ ለወልድ ወለመንፈስ ቅዱስ ወወልድኒ ቃሎሙ ለአብ ወመንፈስ ቅዱስ ወመንፈስ ቅዱስኒ እስትንፋሶሙ ለአብ ወወልድ። የወልድና የመንፈስ ቅዱስ ልባቸው አብ ነው። የአብና የመንፈስ ቅዱስ ቃላቸው ወልድ ነው። የአብና የወልድ እስትንፋሳቸው ሕይወታቸው መንፈስ ቅዱስ ነው። ስለዚህ ኢዮብ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ምንን ሰጠኝ አለ? ሕይወትን ሰጠኝ። ሕይወታችን ማን ነው? ክብር ምስጋና ሕይወታችን ለሆነ ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ማን ነው ስንል ፈጣሪ ነው አልን። መጽሐፈ ኢዮብ ደግሞ ምን አለን? የእግዚአብሔር መንፈስ ፈጠረኝ። የፈጠረን የማን መንፈስ ነው? የማን መንፈስ? የእግዚአብሔር መንፈስ ፈጠረኝ። ሁሉን የሚችል፣ ስንቱን የሚችል? ሁሉን የሚችል ማን ነው? ፈጣሪ። ማን ነው ሁሉን የሚችለው? ሁሉን የሚችለው ማን ነው? አያችሁ፣ ከአብና ከወልድ ጋር ዓለምን የፈጠረ ያልነው ለዚህ ነው። ልክ ወልድም እኮ እንደዚህ ምን ይላል? ሁሉ በእርሱ ሆነ ይለዋል። ለማን? ለወልድ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለንና ሁሉ በእርሱ ሆነ ማለት ፈጠረ ማለት ነው። መጽሐፈ ኢዮብ ምን አለን? ሁሉን የሚችል አምላክ። ስንቱን የሚችል? ሁሉን የሚችል አምላክ። ሁሉ በእርሱ ሆነ ያለው ለወልድ ነው፣ ለቃል እግዚአብሔር ነው። ሁሉ በእርሱ ሆነ፣ ከሆነውም ነገር ሁሉ ያለ እርሱ የሆነ የለም አለ። በአንዲት ክሂል፣ በአንዲት ፈቃድ፣ በአንድ ስልጣን ዓለምን የፈጠረ እግዚአብሔር ነውና መንፈስ ቅዱስ ደግሞ ከሦስቱ አካል አንዱ አካል ነውና ከሦስቱ ቅዱስ አንዱ ቅዱስ ነውና ዓለምን የፈጠረ ዓለምን የሰራ ከሦስቱ አካል አንዱ አካል ከሦስቱ ቅዱስ አንዱ ቅዱስ ለምልአተ መለኮቱ ወሰን የሌለው ከአብና ከወልድ ጋራ በአንዲት መለኮታዊ ስልጣን የምንሰግድለት የምንገዛለት አምላካችን ሁሉን የሚችል የአምላክ እስትንፋስ መንፈስ ቅዱስ ፈጠረ። ክብር ምስጋና ለአምላካችን እግዚአብሔር ይሁን። ሁሉን የሚችል ይላል። ስንቱን? የኛ ጌታ ሁሉን ይችላል፣ ሁሉን ያደርጋል፣ ሁሉን ይፈጽማል፣ ሁሉን ይሰራል። እኛማ እንኳን ሁሉን አንዱን ነገር አቅቶናል። በሕይወታችን ውስጥ የጎደለብንን የሚሞላልን፣ ድካማችንን አስወግዶ ኃይልን የሚያስታጥቀን፣ መርገማችንን አስወግዶ በበረከት የሚያቆመን ሕይወታችን ሁሉን የሚችል መንፈስ ቅዱስ ክብር ይግባው። ሁሉን ይችላል እርሱ። ሁሉን የሚችል አምላክ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ስለዚህ መንፈስ ቅዱስ ማን ነው? ፈጣሪ ነው። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው? ፈጣሪ ነው። የመጨረሻው ጥቅሳችን ስለ ፈጣሪነቱ መዝሙረ ዳዊት መዝሙር 32 ቁጥር 6 ላይ እንዲህ ይላል፣ ሳሂሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንአ ሰማያት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ ይላል። መዝሙረ ዳዊት መዝሙር 32 ቁጥር 6 ላይ የእግዚአብሔር ይቅርታ የእግዚአብሔር ቸርነት ምድርን መላች፣ በእግዚአብሔርም ቃል ሰማያት ጸኑ፣ በአፉም እስትንፋስ ሰራዊቶቻቸው ሁሉ ይላል። ምን ማለት ነው? የእግዚአብሔር ይቅርታ ምድርን ፈጠረ ማለት ነው። የማን ይቅርታ? የእግዚአብሔር ቸርነት፣ የእግዚአብሔር ሁሉን ቻይነት ምድርን ፈጠረ። ወበቃለ እግዚአብሔር ሲል ደግሞ ከሦስቱ አካል አንዱ አካል እግዚአብሔር ቃል ወይም እግዚአብሔር ወልድን ይናገራል፣ ያመለክታል። ሰማያት ጸኑ ማለት ሰማያትንና ሰባቱ ሰማያትን ይልቁንም መላእክትን ፈጠረ ማለት ነው። ወእምእስትንፋሰ አፉ ከረቂቅ ስልጣኑ የተነሳ እነሆ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርባይነት፣ የእግዚአብሔር ቸርነት ምድርን ፈጠረ፣ አጸና። ደቂቀ አዳምን የአዳም ልጆችን ማለቱ ነው። ምድርን ፈጠረ ማለት። ወበቃለ እግዚአብሔር ጸና ሰማያት፣ በእግዚአብሔርም ቃል ሰማያት ጸኑ ማለት መላእክት ተፈጠሩ፣ ጸንተውም ይኖራሉ ማለት ነው። ከረቂቅ ስልጣኑ የተነሳ በአፉ እስትንፋስ ደግሞ ደቂቀ አዳምና መላእክት ጸንተው ሕያዋን ሆነው ይኖራሉ። መንፈስ ቅዱስ ፈጣሪ ነው። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። ስለዚህ መንፈስ ቅዱስ ማን ነው? ፈጣሪ ነው። ምንድን ነው መንፈስ ቅዱስ? ፈጣሪ ዓለማት፣ ገባሬ ዓለማት፣ ሰማይና ምድርን የፈጠረ፣ ከአብና ከወልድ ጋራ የምንሰግድለት ጌታ የሆነ፣ ከአብ የሰረጸ፣ የምናመልከው የምንገዛለት፣ በሐዋርያት አድሮ የተናገረ፣ በመምህራን ላይ አድሮ የሚያስተምረን፣ እንቅልፍን አስወግዶ ለጸሎት የሚያተጋን፣ በደከምን ጊዜ የሚያበረታን፣ ሕይወት የሆነልን፣ ሕይወታችንን የሚጠብቅልን፣ ባዘንን ጊዜ የሚያጽናናን፣ በተከዝን ጊዜ የሚያጽናናን፣ በወደቅን ጊዜ የሚያነሳን፣ በደከምን ጊዜ የሚያበረታን፣ በዛልን ጊዜ የሚያነቃን መንፈስ ቅዱስ ፈጣሪ ነው። ክብር ይግባው፣ ፈጣሪ ነው። ሁለተኛው ነጥባችን መንፈስ ቅዱስ ማን ነው ለሚለው እግዚአብሔር ነው። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው? እግዚአብሔር ነው። ሐዋርያት መንፈስ ቅዱስን እግዚአብሔር ብለው ሲጠሩት እንመለከታለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ሐዋርያት አስተማሩን እግዚአብሔር መሆኑን። በዚህ በሐዋርያት ሥራ ምዕራፍ 4 መጨረሻው ቁጥር ላይ ስንመለከት ሐዋርያትም እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ነበሩ። ኑሯቸውም ማዕዳቸውም አንድ ላይ ነበረ። ስንት ላይ ነበር? እንዴት ይኖሩ ነበር? በአንድነት። በምን ይኖሩ ነበር? በምን ይኖሩ ነበር? አይሰማችሁም እንዴ? በስንት ይኖሩ ነበር? እግዚአብሔር በአንድነት ያኑረን። ክርስትና እኮ በአንድነት የምንኖርበት ሕይወት ነው። የሰው ቁጥር መብዛቱን አይደለም። በመንፈስ ቅዱስ አንድ ነን ሁላችንም። ጸጋ መንፈስ ቅዱስ ተቀብለናል። የመንፈስ ቅዱስን ልጅነት አግኝተናል። ሁላችንም በክርስቶስ አንድ ነን። በክርስቶስ ስንት ነን? ምንድን ነው የሚለው መጽሐፍ? አንዱን እንጀራ እንመገባለንና ብዙዎች ስንሆን አንድ ነን፣ ክርስቶስ አንድ ነውና። ስንት ነውና? ማዕዱ አንድ ነው። የምንመገበው ሕይወታችን፣ ምግባችን፣ መጠጣችን የሆነው ክርስቶስ አንድ ነው። ስንት ነው? አንድ ነው። እኛም ብዙዎች ስንሆን ይላል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በላከው መልእክቱ ምዕራፍ 10 ላይ ስንመለከት እነሆ ያንን ማዕድ ሁላችን እንመገባለንና ብዙዎች ስንሆን ሁላችንም አንድ ነን ይላል። ስንት ስንሆን? ብዙዎች ስንሆን አንድ ነን። በማን? በክርስቶስ። በማን ነው አንድ የሆንነው? ስለዚህ በክርስቶስ አንድ ሆነው እንደ አንድ ልብ ይመክሩ ነበር፣ እንደ አንድ ቃል ይናገሩ ነበር። ንብረታቸውም ሀብታቸውም በአንድ ላይ ነበረ። ከእነርሱ መካከል ይላል አንድም ሰው የሚቸገር አልነበረም። ለእያንዳንዱ የሚያስፈልገውን ይሰጡት ነበረ። ንብረታቸውም በአንድ ላይ ነበር አለ። ከዚህ በኋላ ሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ስንመለከት የእግዚአብሔር መንፈስ ቅዱስን እግዚአብሔር ተብሎ መጠራቱን ልናይ ነው። ምን ይላል እዚህ ሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ? ሐናንያና ሰጲራ የሚባሉ ባልና ሚስት ነበሩ። እነዚህም ሰዎች መሬት ነበራቸውና ወደ ሐዋርያት ማህበር ውስጥ ለመግባት ፈልገው መሬታቸውን ሸጡት። ምን አደረጉት? ምን አደረጉት? ወዴት ለመግባት? ወደ ሐዋርያት ለመቀላቀል፣ እንደ አንድ ልብ ሊመክሩ፣ እንደ አንድ ቃል ሊናገሩ፣ በወንጌል ሊያምኑ፣ በአገልግሎት ሊጸኑ፣ ከሐዋርያት ጋር ሊደመሩ መሬታቸውን ምን አደረጉ? ሰይጣን በልባቸው ገባና ክፉ ሐሳብ አሳሰባቸው። ምን አይነት ሐሳብ? ምናልባት የሐዋርያት ማህበር ሊፈርስ ይችላል አሉ። የማን ማህበር? የማን ማህበር ንገሩኝ። የሐዋርያት ማህበር ሊፈርስ ይችላል። ስለዚህ ውድ የተባለውን መሬታችን፣ ርስታችን የሆነውን መሬታችን፣ ሀብት የሆነውን ንብረታችን ሸጠን ሁሉንም ገንዘብ ለሐዋርያት ብናስረክብ የሐዋርያት ማህበር የፈረሰ እንደሆነ መግቢያ የለንም አሉና ታዲያ ምን እናድርግ ሲባባሉ ይሄን ክፉ ሐሳብ ያሳሰባቸው ማን ነው? የሐዋርያት ማህበርማ አይፈርስም። በማን ስለተመሰረተ? በማን ስለተመሰረተ? በክርስቶስ። አልፈረሰችም። በሐዋርያት ማህበር የተመሰረተችው ቤተ ክርስቲያን ዛሬም ድረስ አለች። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አልፈረሰችም። ዛሬም እኮ ሊያፈርሷት የሚታገሏት ብዙዎች ናቸው። ዛሬም እኮ ትፈርሳለች ብለው ከደጅ ቆመው የሚጠብቁ ብዙዎች ናቸው። በክርስቶስ ደም ስለተመሰረተች አትፈርስም። መሰረቷ አለት ነውና ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አትፈርስም። መሰረቷ ማን ስለሆነ? ክርስቶስ ስለሆነ። ምናልባት የሐዋርያት ማህበር ሊፈርስ ይችላል። መግቢያ የለንም፣ ወዴት ነው የምንዞረው? ወዴት ነው የምንገባው? አሉና እኩሉን ለሐዋርያት እንስጣቸው፣ ሌላውን ግን እንደብቀው አሉ። ምን እናድርገው? ከመንፈስ ቅዱስ መደበቅ ይቻላል? እርሱ ሁሉን ይችላል። ስንቱን ይችላል? ሁሉን የሚችል አይደል ያለው መጽሐፍ? የአምላክ እስትንፋስ ሕይወትን ሰጠኝ አለ መጽሐፍ። ሁሉን ከሚችለው ከእግዚአብሔር መንፈስ ቅዱስ እንዴት መደበቅ ይቻላል? ይቻላል? አይቻልም። ግማሹን ለሐዋርያት እንስጣቸው አሉ፣ ሌላውን ግን ደብቀን እናስቀምጠዋል። ስለዚህ እንደተባባሉት አደረጉና ግማሹን ደበቁት፣ ግማሹን ደግሞ ወደ ሐዋርያት ወሰዱት። ከዚህ በኋላ ሄደና ሐናንያ የተባለው ባል ወደ ቅዱስ ጴጥሮስ ቀርቦ እነሆ መሬታችን ሸጥነው በዚህን ያህል ገንዘብ፣ ይሄንን ብቻ ይኸው ብለው ለጴጥሮስ ሰጡት። ለማን ሰጠው? ለጴጥሮስ። በጴጥሮስ ላይ ማን አለ? ማን አለ? ሁሉን የሚችል አምላክ፣ የእግዚአብሔር መንፈስ፣ ሁሉን የሚችል የአምላክ እስትንፋስ፣ ሕይወትን የሚሰጥ፣ የተደበቀውን የሚገልጥ፣ የተከደነውን የሚያውቅ፣ የተሰወረውን የሚመረምር የእግዚአብሔር መንፈስ ቅዱስ ጸጋ በጴጥሮስ ላይ አለ። ይህንን አላወቀምና ዋሸ። ምን አደረገ? ምን አደረገ? እግዚአብሔርን መዋሸት ይቻላል? ይቻላል ወይ? አይቻልም እኮ። ብዙ ጊዜ እንዋሻለን፣ ግን ከእግዚአብሔር ማምለጥ አይቻልም። ብዙ ጊዜ ብዙ ነገር እንናገራለን፣ ግን ከእግዚአብሔር ማምለጥ አይቻልም። ምንድን ነው የሚለው መጽሐፍ? እነሆ ወደ ሰማይ በወጣ እንደ ንስር እንኳን አንተ በዚያው አለ፣ ወደ ጥልቁም ብወርድ አንተ በዚያው አለ፣ ውቅያኖሱ ውስጥም ብገባ አንተ በዚያው አለ። እግዚአብሔር የሌለበት አለ እንዴ? የለም። የእኛ ጌታ ክብር ይግባው፣ በሰማይና በምድር የመላ ነው። ከእርሱ የተሰወረ የለም። ምን ይላል መጽሐፍ? እነሆ በጌታ ፊት ሁሉም የተገለጠ ነው። በእግዚአብሔር ፊት አንድም የተሰወረ ነገር የለም። ሁሉን ያውቃል፣ እርሱ ሁሉን ይመለከታል። ምናልባት ኃጢአት ስንሰራ ዕድሜ የጨመረልን እግዚአብሔር ስላላየን ሳይሆን በምሕረቱ ስለሚያየን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በምኑ ስለሚያየን? በምኑ ስለሚያየን? በምሕረቱ። ምን ይላል መጽሐፍ? እግዚእ ዘኩሎ ትሬኢ ወተአምር ወለከሰ አልቦ ዘይሬእየከ ወአልቦ ዘየአምር ኃይለ ጥበብከ። ሊቁ ቅዱስ ያሬድ በድጓው አንተ ሁሉን ታውቃለህ፣ ሁሉን ታያለህ፣ ሁሉን ትመለከታለህ ይላል። ስንቱን? ሁሉን በሚቆጣጠር በእርሱ አንድም የተሰወረ ነገር የለም። ሁሉን ያያል፣ ሁሉን ይመለከታል። ከእርሱ የራቀ፣ ከእርሱ የተሰወረ፣ ከእርሱ የተደበቀ ነገር የለም። ታዲያ ሐናንያ ግማሽ ገንዘቡን ደብቆ ግማሹን ገንዘብ አስረከበና በእውነት መሬትህን ይህን ያህል ብቻ ነው የሸጥከው አለ። አዎ ይህንን ያህል ብቻ ነው የሸጥነው ብሎ ዋሸ። በዚህ ጊዜ ቅዱስ ጴጥሮስ እግዚአብሔር መንፈስ ቅዱስ ገለጸለትና ሐናንያ ሆይ መንፈስ ቅዱስን ታታልል ዘንድ ሰይጣን በልብህ ለምን ገባ አለው። እግዚአብሔር በልባችን እየገባ የሚያውከን ጠላታችን ሰይጣንን በመስቀሉ ይቀጥቅጥልን። ሰይጣን በልብህ ለምን ገባ? እውነት እንዳትናገር፣ እውነት እንዳትመሰክር፣ እነሆ ወደ ሐዋርያት እንዳትገባ፣ በመንፈስ ቅዱስ ሐሳብ እንዳትመራ ሰይጣን በልብ ውስጥ ጥርጣሬ አስገብቶ የሐዋርያት ማኅበር ይፈርሳል ብለህ እንድትጠራጠርና ገንዘብህን እንድትደብቅ ሰይጣን በልብህ ለምን ገባ አለው። አረ የለም፣ ውሸት ነው፣ የሸጉጥ የሚያህል ገንዘብ ብቻ ነው፣ ተቀበለኝ አለው። ምን አለ ታዲያ ሐዋርያው ቅዱስ ጴጥሮስ? እግዚአብሔርን እንጂ ሰውን አልዋሸህምና። ማንን እንጂ? ማንን እንጂ? እግዚአብሔርን እንጂ። ማንን ዋሸህ አለው? ስለዚህ መንፈስ ቅዱስን ታታልል ዘንድ አለና ሰውን ሳይሆን ማንን ለማታለል አሰብክ አለ? እግዚአብሔርን። ስለዚህ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው? እግዚአብሔር ነው። የእውነት መንፈስ ነው እርሱ። ምን አለ መጽሐፍ? ወመጺኦ መንፈሰ ጽድቅ ይመርሐክሙ ኀበ ኩሉ ጽድቅ። ያ የእውነት መንፈስ በመጣ ጊዜ አለ፣ ያ የእውነት መንፈስ መንፈሰ ጽድቅ፣ መንፈሰ ጥበብ፣ መንፈሰ ሀብት፣ መንፈሰ አእምሮ፣ መንፈስ ቅዱስ በጴጥሮስ ላይ አለ። ስለዚህ በጴጥሮስ ላይ ያለው መንፈስ ቅዱስ ሐናንያና ሰጲራ የደበቁትን ገንዘብ ያውቃልና ሰውን ሳይሆን እግዚአብሔርን ለማታለል አስበሃልና ሲለው ይሄንን ድምፅ ሰምቶ ተቀሰፈ፣ ሞተ ይላል። ከመቅሰፍት ሁላችንም ይሰውረን። አያችሁ፣ እግዚአብሔር መንፈስ ቅዱስ ያድናል፣ ይገድላል። ለምን? ፈጣሪ ነው። ምንድን ነው? ምንድን ነው? ሰውን ሳይሆን እግዚአብሔርን ለማታለል አስበሃልና ባለው ጊዜ ይሄንን ሰምቶ ተቀሰፈ ይላል። እግዚአብሔር ከመዓት ሁላችንም ይሰውረን፣ ከመቅሰፍት ሁላችንንም ያድነን። ስለሆነም መንፈስ ቅዱስ ማን ነው ሲባል እግዚአብሔር ነው። መንፈስ ቅዱስ ማን ነው? መሰረቱን እንዳትለቁ። መንፈስ ቅዱስ ማን ነው? ፈጣሪ ነው። መንፈስ ቅዱስ ማን ነው? እግዚአብሔር ነው። ለምን? ቅዱስ ጴጥሮስ እግዚአብሔርን እንጂ ሰውን አላታለልክምና፣ ሰውን ለማታለል አላሰብክምና ያለው ለእግዚአብሔር መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ማን ነው ሲባል እግዚአብሔር ነው። መንፈስ ቅዱስ ማን ነው? በመጨረሻ መንፈስ ቅዱስ ማን ነው ስንል ልዩ አካል ነው። ስንት አካል ነው? ልዩ አካል ነው። በአካል ሶስት ብለናል። ከሶስቱ አካል ደግሞ አንዱ አካል ማን ነው? መንፈስ ቅዱስ ነው። ለአብ የራሱ አካል አለው፣ ፍጹም መልክ ፍጹም ገጽ አለው። ለወልድም እንዲሁ ለመንፈስ ቅዱስም እንዲሁ። ስለዚህ እግዚአብሔር የምንለው መንፈስ ቅዱስ፣ ፈጣሪ የምንለው መንፈስ ቅዱስ፣ ሕይወት ያልነው መንፈስ ቅዱስ፣ ጥበብ ያልነው መንፈስ ቅዱስ፣ አእምሮ ዕውቀት ያልነው መንፈስ ቅዱስ ልዩ አካል ነው። ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ። መጽሐፍ ቅዱስ ምን ይላል? እነሆ መጽሐፍ እንደሚያስተምረን ሊቃውንቱም እንደሚነግሩን ሶስት አካል፣ ሶስት ስም፣ ሶስት ግብር አለ። አንድ መለኮት፣ አንድ አምላክ፣ አንድ ስልጣን አለ። በዚሁ ላይ ልንረዳው የሚያስፈልገው ለአብ የራሱ አካል እንዳለው ለወልድም የራሱ አካል አለው፣ ለመንፈስ ቅዱስም የራሱ አካል አለው። ስለዚህ መንፈስ ቅዱስ አካል ያለው ከሶስቱ አካል አንዱ አካል፣ ከሶስቱ ቅዱስ አንዱ ቅዱስ ነው ማለት ነው። ስለዚህ አብ በአካል ስሙ አብ ይባላል፣ ወልድም በአካል ስሙ ወልድ ይባላል፣ መንፈስ ቅዱስም በአካል ስሙ ማን ይባላል? መንፈስ ቅዱስ የሚለው ስም ስመ አካሉ ነው። የምን ስሙ ነው? ሶስት አይነት ስም አለ። አንደኛው የአካል ስም ነው። ሁለተኛው የግብር ስም ነው። ሶስተኛው የኩነት ስም ነው። የአካል ስም አብ፣ ወልድ፣ መንፈስ ቅዱስ የሚለው ነው። የግብር ስም ወላዲ፣ ተወላዲ፣ ሰራጺ የሚለው የምን ስም ነው? የግብር ስም ነው። በመቀጠልም የኩነት ስም አለ። የኩነት ስም የሚባለው ደግሞ ልብ፣ ቃል፣ ማነው መጨረሻው? እስትንፋስ ነው። ስለዚህ ምን ይላል ሊቁ አግናጢዮስ? አብ ውእቱ አብ ይላል። አብ ማለት በአካሉ አብ ነው እንጂ ወልድ ወይም መንፈስ ቅዱስ አይደለም። ለምን? ሶስት አካል ስለሆነ። ስንት አካል ስለሆነ? ሶስት አካል። ሶስት አካል ካልን ለአብ የራሱ አካል አለውና በአካል ስሙ አብ ወልድ ወይም መንፈስ ቅዱስ ተብሎ አይጠራም። ለምን? የአካል ስሙ አብ ስለሆነ። ማን ስለሆነ? ወልድም በስመ አካሉ ወልድ ተብሎ ይጠራል እንጂ በአካሉ ተፋልሶ ስለሌለው ራሱን የቻለ አካል ስላለው በስመ አካሉ ወልድ ተብሎ ይጠራል እንጂ አብ ወይም መንፈስ ቅዱስ ተብሎ አይጠራም። መንፈስ ቅዱስም ልክ እንደዚሁ ልዩ አካል ነው እንዳልነው ሁሉ በአካል ስሙ መንፈስ ቅዱስ ተብሎ ይጠራል እንጂ አብ ወይም ወልድ ተብሎ አይጠራም። አብ ኢይፈልስ ለከዊነ ወልድ ወመንፈስ ቅዱስ ይላል አግናጢዮስ የተባለው ሊቅ። አብ በአካል አለ ወልድ ወይም መንፈስ ቅዱስ ወደ መሆን አይለወጥም። ለምን? ሶስት አካል ስላለ። ስንት አካል ስላለ? ስንት አካል? ሶስት አካል፣ ሶስት ስም ስላለ አብ በራሱ አብ ነው እንጂ አለ ኢይፈልስ ለከዊነ ወልድ ወመንፈስ ቅዱስ፣ ወልድ ወይም መንፈስ ቅዱስ ወደ መሆን አይለወጥም። በመለኮት ግን አንድ። ስንት ነው? በመለኮት ስንት ነው? ለዚህ እኮ ነው እኔና አብ አንድ ነን ይላል። በምን? በመለኮት። በምን? በመለኮት። በአካል ግን ሶስት አካል ነውና ወልድም አብ ወይም መንፈስ ቅዱስ ወደ መሆን አይለወጥም። መንፈስ ቅዱስም ልክ እንዲሁ አብ ወይም ወልድ ወደ መሆን አይለወጥም። ለምን? ልዩ አካል ስለሆነ። ምን ስለሆነ? ለዚህ ነው አብ በደመና ሆኖ ምን አለ? የምወደው ልጄ። መንፈስ ቅዱስ በማን ወረደ? በማን አምሳል ወረደ? በአምሳለ ርግብ። ኢየሱስ ክርስቶስ ደግሞ ከሶስቱ አካል ወልድ ደግሞ ምን ሆነ? ተጠመቀ። ስንት አካል? ስንት አካል? ሶስት አካል፣ ሶስት ስም፣ ሶስት ግብር። ስለዚህ እኛ የምናምነው ጌታ በሆነ በመንፈስ ቅዱስ ከአብ በሰረጸ ከሶስቱ አካል አንዱ አካል ከሶስቱ ቅዱስ አንዱ ቅዱስ በነቢያት አድሮ የተናገረ በሐዋርያት ላይ አድሮ ስራን የሰራ ሕሙማንን የፈወሰ ለምጻሞችን ያነጻ ዕውራንን ያበራ የሞቱትን ያስነሳ እግዚአብሔር መንፈስ ቅዱስ ፈጣሪ ዓለማት ገባሬ ዓለማት ሕይወት የሆነን መንፈስ ቅዱስ ነው። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። ስለዚህ መንፈስ ቅዱስ ማን ነው? ከሶስቱ አካል ስንተኛው አካል? ከሶስቱ ቅዱስ ስንተኛው ቅዱስ? አንድ። መንፈስ ቅዱስ ማን ነው? ፈጣሪ ነው። ምንድን ነው? መንፈስ ቅዱስ ማን ነው? ሁለት። መንፈስ ቅዱስ ማን ነው? እግዚአብሔር ነው። መንፈስ ቅዱስ ማን ነው? መንፈስ ቅዱስ ማን ነው? ሶስተኛ። መንፈስ ቅዱስ ማን ነው? ልዩ አካል ነው። ምን አይነት አካል ነው? ተግባብተናል? ገብቷቸዋል? እግዚአብሔር መንፈስ ቅዱስ ምስጢሩን ይግለጽልን። ያስተማረን፣ የመከረን፣ የገሰጸን የሰራዊት ጌታ እግዚአብሔር መንፈስ ቅዱስ ክብር ምስጋና ለስሙ ይሁን። ከርኩሰታችን ተቀድሰን ከኃጢአታችን ነጽተን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን መንግሥቱን ወርሰን እንድንኖር እግዚአብሔር መንፈስ ቅዱስ ይርዳን። የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የአባቶቻችን ልመና፣ ጸሎት፣ በረከት በሁላችንም ላይ ይደርብን። መንፈስ ቅዱስ ማን ነው? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አሜን። ከመቼ ጀምሮ የማይባል ቀዳማዊ፣ እስከ ዛሬ የማይባል ማዕከላዊ፣ እስከዚያ ድረስ የማይባል ዳህራዊ፣ በኋለኛው ዘመን እኛን ለማዳን ከሰማያት የወረደ ንጽሕት ቅድስት ከሆነችው ከእመቤታችን ከድንግል ማርያም የተወለደ ምስጋናው ሁሉ ከእርሱ የተገኘ የቸርነቱ ብዛት በእኛ ላይ የታወቀ የምስጋና ባለቤት አምላካችን ቅዱስ እግዚአብሔር በዕድሜያችን ላይ ይህንን ጊዜ ጨምሮ ስለሰጠን ክብር ምስጋና ለስሙ ይሁንልን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት የመልአኩ የቅዱስ ሚካኤል ረድኤት የአባቶቻችን የቅዱሳን በረከት በሁላችንም ላይ ይደርብን።